ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን comment section ላይ የመጨረሻ የምለቀው ቪዲዮ comment section ስር አስቀምጡልኝ። ያው ካልተፈታም ደግሞ ሶስት ቪዲዮ መጀመሪያ check አድርጋችሁ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው ስፈልገው ጊዜ እንዳልወስድ ነው። እንደዛ አድርጉልኝ። ቪዲዮቹ ሲረዝም ያው በማፍጠኛ ያዋቸው። የምትቸኩሉ ከሆነ ደግሞ ያው በተራው መፈታቱ አይቀርም፣ ግን የምትቸኩሉ ከሆነ ፍቺዎች ብቻ አሉ እዛ ውስጥ ታጣላችሁ ብዬ ስለማላስብ check አድርጓቸው። በደቂቃቸው ማወቅ ትችላላችሁ። አጠር አጠር ያለ ደቂቃ አላቸው፣ እስከ 3 ደቂቃ ወይ 2 ደቂቃ ምናምን ናቸው እና እነሱን check አድርጓቸው እስኪፈታ ድረስ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User EX፣ ሰላም ውዴ፣ ሰላም። ባለቤቴ ሐይቅ ውስጥ ገብቶ ሞቶ ሲቀበር አየው እና ፈራው። እባክሽ ፍችልኝ። እሺ፣ ያው ትልቅ ከተማ ነው። ትልቅ ሐይቅ ውስጥ ትልቅ ከተማ ነው። ሲሞት ማየትሽ ደግሞ ጥጋብ ነው። ሞት ጥጋብን ነው የሚያመላክተው እና በጣም ቆንጆ ነው። ጸሎት አድርጊ። ቆንጆ ነው። ጥጋብን ነው ሞት የሚያመላክትሽ። ሐይቁ ደግሞ ሰፊ ከተማን ነው የሚያመላክተው እና ቆንጆ ነው። User VT፣ ሰላም መቅዲ፣ ህልሜን ስለፈታሽልኝ አመሰግናለሁ። በህልሜ ትምህርት ቤት ጓደኞቼ ባስ ውስጥ ገብተ እኔ ግን ብር የለኝም ብዬ ስላት ቅሪ በቃ ብላ እሷ ገብታ ተቀመጠች። ሹፌሩን በመስኮት ሰላም ነው ብር የለኝም ብዬ ጠይም ሰው ነው እንደ ማዘን ብሎ እያየ ግቢ ሲለኝ ገባው። ከዛ ቦርሳዬን ስፈትሽ ብሮች አገኘው። ውሸታም ይለኛል አሁን እያልኩ ነቃው። ሌላ መቅድዬ፣ በአይሱዚ መኪና በሬዎች የሞቱ ቆዳቸው ተገፎ ተጭነው እላይ ደርሰዋል። ቀይ ሰውዬ ከላይ ተቀምጦ መኪናው ላይ ወዴት ልትወስዷቸው ነው ስለው ወደ ቄራ ይለኛል። ልወጣ መኪናው ላይ እያልኩኝ ነቃው። ምን ይሆን መቅዲ አበዛሁብሽ፣ ፍችልኝ፣ ላስቸግርሽ። አመሰግናለሁ። እሺ እናት። እሺ፣ ያው ባስ ቢያመልጥሽ ጥሩ አልነበረም። ያው አላመለጠሽም፣ ገብተሻል። ግን ያው ብርን ስለሆነ የሚያመላክተው ትንሽ ማጣት እንትን ሊል ይችላል። ያንን ነው የሚያመላክትሽ። እንደገና ደግሞ ያው ሰዎች ባላወቅሹ ነገር ተወቃሽ ሊያደርጉሽ እንደሚችሉ ነው የሚነግርሽ። ሌላኛው ያው በሬ፣ የታረደ በሬ ማየትሽ አጋንንትን ድል ማድረግን ነው የሚያመላክተው እና በጣም ቆንጆ ነው። ቀይ ሰውዬ ከላይ ተቀምጦ ያው ቀይ ሰው ቅዱስ ሚካኤልን ያመላክትሻል። ያው ከፍልሽ ነው እና ያው ያን ታርዶ በሬ ማየትሽ በጣም ቆንጆ ነው። አጋንንትን ድል ማድረግን ነው የሚያመላክተው። በጣም ቆንጆ ነው። ጸሎት አድርጊ። ቆንጆ ነው። User DM፣ እሺ ውዴ ጭንቅ ላይ ነኝ ፍችልኝ። አያቴ ሙታለች እና በህልሜ አምሮባት ጉንጯን እስማታለሁ። ደግሞ ደግሜ ውጭ ነው ያለሁትና ሀገር ገብቼ የሞተችውን አያቴ ቤት እገባለሁ። አያቴ አለች። ቤቱ የድሮ ነው ፈርሷል። የለም ከባሌ ጋር ጸብ ነኝ። እሺ፣ የሞቱ ሰዎች ሲጎበኙ ጥሩ ነው፣ ግን መሳም ግን ወይም መሳም ጥሩ አይደለም። ጸሎት አድርጊ፣ ክፉን የለም ደጉን የለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ቤት የፈረሰ ቤት ማየትም ጸብ፣ ግጭት፣ አለመግባባት በህይወትሽ እንደሚመጣ ነው የሚያመላክትሽ። ያው አንቺም ያለሽበት ሁኔታ እንደዛ ነው ብለሽኛል። ስለዚህ ማድረግ ያለብሽ ያው በደንብ መጸለይ፣ ለአያትሽ ደግሞ ያው ዝክር ከቻልሽ እንደዛ ብታደርጊ መልካም ነው። ከዛ በተረፈ ግን ጸሎት አድርጊ። ያው ህልም ሊመጣ ያለ እንትን እንዳለ ማስጠንቀቂያ ነው። ግን በጸሎት እንደሚስተካከል ነው። ስለዚህ ያው ጸሎት በደንብ አድርጊ ያንን። የትናይት ሰላም መቅዲ፣ ሰላም በማርያም ፍችልኝ። እንጀራ እየጋገርኩ ይመስለኛል። በመሀል አልተመቸኝም መሰለኝ ለሌላ ሰው ከምጣዱ ላይ እንዲያወጣው ወንድ ይመስለኛል ነግራለሁኝ። ከዛ የሚያወጣው ሰው ምጣዱን ይደገፈዋል እንደ መሰንጠቅ ብሏል። ነገር ግን እንጀራው ምንም ሳይሆን ወጣ። አመሰግናለሁ። እሺ፣ ያው እንጀራ መጋገር ምናምን ስራ ነው፣ ከስራ ጋር ነው የተያዘ ነገር ነው፣ በረከት ነው፣ ስራ ነው። እና ያው አንቺ አሳልፈሽ የሰጠሽው ወይም የሆነ የምትሰሪው ስራ ካለ ያንን ነገር አሳልፈሽ ከሰጠሽ ያው ትንሽ እንትን ብለሽ ማስተዋል ይኖርብሻል። ያው ሊያመጣ የሚችለውን ችግር ምናምን ማሰብ ያስፈልጋል። ያው ስራሽን ያው እንዳይበላሽብሽ ማለት ነው። ያው ለጊዜው የተስተካከለ ቢመስልም ዋናው ከመሰረቱ ደግሞ የሚበላሽ እንዳይሆን መጠንቀቅ ይኖርብሻል። ያንን ነው፣ ጸሎት አድርጊ። እንጀራው ያው ስራንና በረከትን ነው የሚያመላክተው። ዘማን ሰላም መቅዲ፣ እማውቃት ልጅ ኃይለኛ በረዶ ሊዘንብ ሲል እየዘነበ የምትወደው ልጅ በቃ ልሄድ ሲላት እንዴት በዚህ ዝናብ ትሄዳለህ ብላ ዣንጥላ ስትሰጠው ሲሄድ እሷም የምታውቃቸው ህፃናት ከበረዶ እንዴት እንደምታድናቸው ግራ ስትጋባ ስታዝን ስትጨነቅ አየው። ይህ ህልም የተፈታ ይመስለኛል። ለማንኛውም እሺ፣ ዝናብ ምናምን ጥሩ አይደለም። ያው ዝናብ እንኳን በስጋ ፈተና ስለሆነ የሚያመላክተው፣ ዣንጥላ ግን የእመቤታችን ጥበቃ ከለላን ነው የሚያመላክተው እና ህፃናትን ማየት መንፈስ ቅዱስን ሲሳይን ነው የሚያመላክተው። ያው ጭንቀት ደስታ ነው፣ ምንም እንትን የለውም። ስትጨነቅ የምትደሰትበት ነገር እንዳለ ነው የሚያመላክተው። ግን ዝናቡ ትንሽ ጥሩ አይደለም፣ መጸለይ ነው የሚያስፈልገው። አባይነሽ ሰላም እህት፣ መቼም ተስፋ ቆርጫለሁ እንደማመልሽልኝ። ኧረ እፈታለሁ ተው። ሶስት ጊዜ ጽፌልሽ አልተመለሰልኝም። በህልም ማህተብ ከአንገቴ በጥሼ በሌላ ክር አስራለሁኝ እላለሁኝ። መስቀል በእጄ ውስጥ አስቀምጬ እባክሽ ፍችልኝ። ምንድን ነው? እሺ፣ ያው መጀመሪያ ሶስት ቪዲዮ check አድርጌ ያው ከዛ ውስጥ ነው ካጣሽው የምልክልኝ። እንደገና ደግሞ ያው የምታስቀምጭበትም ይወስነዋል። ምናልባት ያለፉት ቪዲዮ ላይ ምናምን የምታስቀምጭልኝ ከሆነ እነሱን ያው የሆነ ያህል ጊዜ ቆይቼ ነው check የማደርጋቸው እና ለዛ ይዘገያል። አዲስ አዲስ የምለቃቸው ቪዲዮ ላይ መጨረሻ የሚለቀቁ ላይ ብታስቀምጭልኝ ይፈታል በእርግጠኝነት፣ እያየው አላልፍም። እሺ፣ ማህተም መበጠስ ቃል ኪዳን ማፍረስን ነው። የሆነ ቃል የገባሽው ነገር ካለ ያን ነገር እንደምታፈርሺ ነው የሚያመላክተው እና ያው መጸለይ ነው። ያው ቃል ማጠፍ እንዳይኖር ምናምን መጠንቀቅ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። መስቀል ይዘሽ ማየትሽ ትንሽ የስጋ ፈተና ነው የሚያመላክተው። ያው ጸሎት አድርጊ፣ ክፉን ለምለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ ጸልይ። ወንጌል እንደምናለሽ ውድ እህቴ፣ እግዚአብሔር ይመስገን ስለምትፈችልኝ አመሰግናለሁ። ከእናቴ ጋር አልጋ ላይ ራስጌ እና ግርጌ ተኝተን እንስቃለን፣ እናወራለን፣ ወሬያችን አያልቅም። ደስ ብሎ የነበረ የሚያምር ልብስ አንስታ እንዳይበርድሽ ልበሺ ብላ ሸፍንፍን አድርጋ ታለብሰኛለች። ከእናቴ ጋር የሚገርም ነገር ካለው እባክሽ ፍችልኝ። አመሰግናለሁ። ከእናቴ ጋር የሚገናኝ ነገር ካለው እባክሽ ፍችልኝ። አመሰግናለሁ። እሺ። አልጋ ላይ መተኛታችሁ አልጋ ጸጋ ነው፣ በጣም ቆንጆ ነው። ግን መሳቅ ግን ጥሩ አይደለም። የሆነ ሀዘን የልብ ስብራትን ነው የሚያመላክተው እና ያው ትንሽ እንትን አይደለም፣ ጥሩ አይደለም ሳቁ። አልጋው ግን በጣም ቆንጆ ነው። አልጋ ጸጋ ነው። እናትሽ ደግሞ ሲያለብሱሽ ማየትሽ ጸጋ ነው። በጣም ቆንጆ ነው። ልብስ ጸጋ ነው የሚያመላክተው። ሽፍንፍን አርጋ ታለብሰኛለች። በጣም ቆንጆ ነው። ጸጋ ነው ላንቺ። እናትሽም አልጋ ላይ መሆናችሁም ጸጋ ነው የሚያመላክተው። ግን መሳቅ ግን ጥሩ አይደለም። ያው የሆነ የምታዝኑበት ነገር ወይም ደግሞ የሆነ የምትከፉበት ነገር ሊኖር ይችላል። ያንን ነው። ፋሲካ የኔ ውድ፣ የሞተ ሰው ፎቶ መሳል ምንድን ነው? እሺ፣ የሞቱ ሰዎች ፎቶ ምናምን ያው ካለፈው ህይወት ማስታወስ ያለብሽ ጊዜያት እንዳለ ነው የሚያመላክትሽ። ያው ዘክሪላቸው፣ እንደዛ አድርጊ። ቅድስት ሙሉ አለም፣ ሰላም መቅዲ፣ ህልሜን በተደጋጋሚ ጽፌ ነበር ግን አልተፈታም። ከሰው ጋር በዓል ለማክበር ወደ ቤተ ክርስቲያን ሄጄ የቤተ ክርስቲያን በር ጋር ደረጃ ነበረና ሻንጣ ይዤ ስለነበረ እንደ መንፈሳዊት ልታግዘኝ ሻንጣዬን ተቀብላ ደረጃውን መውጣት ጀመረን። ሻንጣው ግን ከብዷት ነበረ። ወደ ቤተ ክርስቲያን የሚሄድ ሰው መጥቶ ሻንጣውን ተቀብሏት ይዞልኝ ወጣ። እኔም ከኋላ ተከትዬ አብሬ ደረጃውን ከወጣው በኋላ አመሰግናለሁ፣ እግዚአብሔር ይስጥልኝ አልኩት። ህልሜን ስለምትፈችልኝ አመሰግናለሁ። እሺ እናት፣ እኔ ግን ያው ይሄ እርግጠኛ አይደለሁም ግን የተፈታ ይመስለኛል ብቻ። እሺ፣ ለማንኛውም ሻንጣ አዲስ ለውጥ ከመፈለግ አንጻር ለውጥን ነው። ያው ትንሽ የሚገጥሙ የሆነ አስቸጋሪ ሁኔታዎች ሊኖሩ ይችላሉ። ግን በሰው እገዛ ያው እንደምትወጫቸው ደረጃ ሀሳብ መወጣትን ነው የሚያመላክተው። ሻንጣ ያው ለውጥ ከመፈለግ ነው የሚታየውና ያው ወጥተሽ መጨረስሽ ቆንጆ ነው። ሀሳብሽ እንደምትወጪ ያው በሰዎች እገዛ ያው እንደምትወጪ የሚያመላክትሽ ነው። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሆኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው፣ በዛ መለየት ትችላላችሁ ማለት ነው። እነሱን check አድርጓቸው። መጨረሻ የምለቀው ቪዲዮ ላይ ነው ደግሞ ማለት አዲስ የምትለኩልኝ ከሆነ እንደዛ አድርጉ። ያልተፈታ ከሆነ ደግሞ መጀመሪያ ያው ሶስት ቪዲዮ check ካረጋችሁ በኋላ ስታጡት አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ሁለተኛ ቻናሌን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እንድታያቸው እፈልጋለሁ። ትጠቀሙበታላችሁ ብዬ የማስበው ነው ማለት ሰምቼው መልካም ነው፣ ጥሩ መልእክት አለው ብዬ የማስበው share አደርጋችኋለሁ። እዩዋቸው። ለዛሬ ይሄንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።